ጤና ይስጥልን ኃይሌ፣ እንደምን አለህ?
ጤና ይስጥልኝ።
ለን ይመስገን። እንኳን አደረሰህ ብያለሁኝ በቅድሚያ።
እንኳን አብሮ አደረሰን። ያው ቡናን እንኳን የመጪውን በዓል ብቻ አይደለም እንደ እኔ ስንት 3 አመት አላለፈኝም ብለህ ነው እንደ ራሴን ቡና ስጠጣ 3-4 አመት።
አሁን ደግሞ ያው በተለየ መንገድ እንደ አዲስ ብዙ ሰዎች
አሁን ለማጠጣት ብዙውን ህዝብ ለማጠጣት ተዘጋጅቷል ብትል ደግሞ እንግዲህ ቡና ጠጡ ብያለሁ።
ቡና ጠጡ ነው እያልክ ያለኸው።
አዎ።
ኃይሌ ኮፊ አሁን ለህዝብ በይፋ መቅረብ ሊጀምር ነው። ምንድን ነው ያለበት ደረጃ ኃይልሻ?
አይ ቆየ እኮ ቆየ። ኤክስፖርት ማድረግ እንደ ሁለተኛ አመታችን፣ አሁን ዘንድሮ ሶስተኛ አመታችን ሊሆን ነው።
እሺ።
መጀመሪያ ትንንሽ ነበረ፣ 2፣ 3፣ 4 ኮንቴነር ነበረ፣ 5 ኮንቴነር ነበረ። አሁን ከ10ም ሳይልቅ አይቀርም። ያው እኛ ግን ቡናችን የኛ ቡና specialty ቡና፣ ምክንያት specialty ቡና ብለን ነው የምናመርተው። Organic ነው። በተቻለ መጠን ይሄንን በዚህ ለመቅረብ ነበረ እንትናችን ከመጀመሪያውም የነበረ እቅዳችን። እንደዛም ሆኖ ጥሩ ሄዶልናል ማለት እችላለሁ። እንደሆነ ምልክ 100% እንኳን ባይሆን ለምንፈልገው ነገር በጣም ጥሩ right track ውስጥ ነው ያለነው። ቡና የኢትዮጵያ ውስጥ እንግዲህ ትንሽ normal አመራረትና specialty ውስጥ ስትገባ እንግዲህ ብዙ requirement ኦች አሉ። እንደኔ እንትን በጣም አርክቶኛል የነበረው የቡና እንትን። በአጠቃላይ ግን ያው አገባቤን ቡና ስገባ የዛሬ 9ና 10 አመት ገደማ ያው ድሮ ድሮ ታስታውስ እንደሆነ ኪራይ ሰብሳቢ የሚባል አማርኛ ነበረ። ኪራይ ሰብሳቢ ማለት እኔ ደግሞ በወቅቱ ቤት ህንጻ እየሰራው ነበር የማከራየው። እና አይ መንግስትን አስቀይመነዋል መሰለኝ ኪራይ መሰብሰብ ልክ አይደለም ብዬ ቡና ገብቼ ዳከርኩ ነው የምልህ።
እሺ እሺ።
እና ቡና አድካሚ ስራ ነው፣ በጣም አድካሚ ስራ ነው። ግን of course ሁሉም ስራ አድካሚ ነው። ደስ የሚል ምንድን ነው ለምትፈልገው አሁን ለምሳሌ እኛ ቡናችን የሚሰጡን point በቀመሳ ላይ ጥሩ ጥሩ point ከ85 በላይ ነው የሚሰጠን። እንደውም የተወሰኑትን ቦታ ማለት ይቻላል ተወዳዳሪ ቦታ ብቻ ፊት ለፊት ነን ያለነው። ያው መቼስ ለአንተ ማሸነፍ ብርቅ ነው ወይም እንዳትለኝ እንጂ በጣም ባለፈው አሁን እንዲሁ የተደረገ ከፈረንሳይ ሰዎች የመጡ ጋር ውድድር እንደ ውድድር ነበረ፣ ማለት እንደ ቀመሳ ነበረ እዚህ እንትን ሊሊ ሆቴል። እዛ ላይም አሁን ያው አንደኛ ላይ ነው የተቀመጥነው። አሁን ደግሞ በየቦታው የምንልካቸው ቆንጆ እንትን ነው፣ በቃ እንወደዋለን፣ እንትን እንለዋለን። ያው ለመቀላቀያ ነው እንግዲህ specialty ቡና፣ የኢትዮጵያ ቡና በአጠቃላይ special ነው። ግን ይሄ የኛ ደግሞ more specialty ላይ አተኩረን የሰራነው ቡና ነው።
ልክ ነው።
አሁን እንግዲህ ወደ ውጭ ያው ከዚህ ከእንትን ከ COVID-19 ጋር ተያይዞ ያው ገበያ ዓለም ላይ ታውቃለህ ያለው challenge ቀላል አይደለም እና ያው ጥሩ ነው፣ ደስ ይላል። እንግዲህ እኛም እንበረታለን። ሁሉም ባያለበት ከተበረታታ why not የተሻለ ነገር መስራት ይቻላል እንደ ሀገር።
ከሰሞኑ ያው ብዙ ሰዎች አንድ ፎቶን ሲቀባበሉ ነበረ ኃይሌ ኮፊ በሚል አንተም ሽርጥ አስረህ ቡና ለማዘጋጀት ስትሰራ ማሳ ውስጥም ገብተህ ስትለቅም የሚያሳይ ምስሎችን ሲቀባበል ነበረ። አሁን ኃይሌ ኮፊ ወይም ደግሞ ኃይሌ ቡና ኢትዮጵያ ውስጥ እንደው ሰዎች በተለያየ መንገድ ማግኘት የሚችሉበት ኃይሌ ከሩጫው ባለፈ ደግሞ በቡና ጣዕም የምናጣጥመው ጊዜ አለ ነው የምትለው?
ምንም አትጠራጠር። By the way እኔ ከ3 አመት ወዲህ እርምክ የራሴ እንደ የራስ መቼስ ሁሌ ይጣፍጣል እንዳትለኝ እንጂ እኔ ሌላ ቦታ ቡና ስጠጣ በቃ በጣም አልጥምህ ነው ያለኝ። የራሴ ቡና አንደኛ of course top quality ነው፣ ኤክስፖርት የምናደርገው ነው። እነ ዱባይ ላይ እነ ስታርባክስ ሁሉ ታገኘዋለህ። ያው ልክ ያው የኛ ቡና ያው በጣም ቆንጆ ቡና ነው። እንግዲህ ለራስ ለራስ ቆርሱ እያላችሁ እንዳትሉ።
አይ ያው ግልጽ ነው።
Well እንግዲህ እዚህ ደረጃ ያደረሰው የኛ ቡና፣ የኔ ኃይሌ ቡና በምንድን ነው ያልከኝ እንደሆነ አካባቢው ማሻ በጣም best area ነው። አሁን ለቡና ዋጋ ከፍለንበታል። እንደነገርኩ 9-10 አመት ሙሉ ዋጋ ነው የከፈልንበት። በጣም ዋጋ ማለት ምንድን ነው? በጣም እጅግ እጅግ really really በጣም አሰልቺ የሆነ ተስፋ አስቆራጭ የሆነ ስራ ነው የሰራነው። እኔ ባልሆን አልሰራውም ልንገርህ፣ ሯጭ ሆኜ እኔ ስለ ሩጫ ስለማቅ እንጂ እዛች ቦታ I'm telling you በእኔ አካባቢ ቦታ ይዘው የሰሩ አብዛኞቹ almost ወጥተዋል ማለት ትችላለህ። አንደኛ እንትን infrastructure የሌለው ቦታ ነው። 16 ኪሎ ሜትር መንገድ ማቋረጥ አለብህ። ምንም ነገር እንኳን መኪና ቀርቶ እንስሶች እንኳን በስነ ስርዓቱ የማያልፉበት ቦታ ነው ቦታው። ሁለት ትላልቅ ወንዞችን መሻገር አለ።
እና ይህንን ሁሉ ሰርተን ነው የገባነው እዛ ቦታ ላይ። እና ብቻ በአጠቃላይ እኔ የምልክ ከሰራነው ስራ አንጻር ይሄ ያመጣነው ነገር ትልቅ ነው ብዬ አልልም። Of course ይሄ ነገር እነዚህ መሰረተ ልማቶች ቢሟሉ፣ እነዚህ ደግሞ የተሻለ ነገር ቢሆኑ ኖሮ ከዚህ የተሻለ ውጤት እናመጣበት ነበር። Well ኢትዮጵያ ውስጥ እንዳትረሳ ብዙ ቡና አብቃይ ገበሬዎች በጣም እጅግ እጅግ ከፍተኛ እንትን የሚያመጡ አሉ። እኛም እንግዲህ ያው እኛ ለማጆችም ነን። የ9ና 10 ዓመት experience ነው። እንግዲህ ወደፊት የተሻለ ቡናችን ደግሞ የምርቱም እየጨመረ ነው የሚመጣ። እኛ 1500 ሄክታር መሬት ነው በዛ እንትን ላይ ወሰድነው። ከዚህ ውስጥ 1000 almost nearly 1000 የሚሆነውን አልምተናል።
ኃይሌ፣ አሁን ኃይሌ ቡናን ኢትዮጵያ ውስጥ ባሉ ሱፐር ማርኬቶች በቀላሉ ማግኘት የምንችልበት ጊዜ ላይ ነን ብሎ መውሰድ ይቻላል?
አይ፣ እኛ በአጠቃላይ ቡናችን ኤክስፖርት ላይ ነው። ዋና እኛ ከመንግስትም ጋር ያለን agreement export ለማድረግ ነው እና ያው የእኛ ቡና ኤክስፖርት እናደርጋለን። ግን ያው ሱፐር ማርኬት ላይ እንደዚህ አይባልም። ወደ ለሀገር ውስጥ ምን እንትን ለሀገር ውስጥ ጥቅም የሚውለውን of course እናደርገዋለን።
ስለዚህ
ሌላውን ግን በአብዛኛው ወደ ውጭ ግድ የለም፣ እቺ ዶላሯን ብናመጣበት ይሻላል።
ግን ደግሞ ጠብቁ፣ ኃይሌ ቡናንም ታጣጥማላችሁ ነው ያልክ ያለኸው። ኃይሌ ማር አለ፣ ኃይሌ ቡና አለ፣ ኃይሌ ሪዞርት አለ፣ ኃይሌ ሩጫ አለ። በጣም ብዙ ነው ያንተ ብቻ ስራ። ኃይሌ አሁንም ከፍ ይላል እንጂ ብዙ ተስፋ ሲቆርጥ አንመለከትም። ለብዙዎች ብርታት ነህ። ሚስጥሩ ምንድን ነው ኃይሌ?
እንግዲህ ተስፋን ቆርጬ ጥዬው ይሆናላ ተስፋ አልቆርጠው። በአብዛኛው የሰው ልጅ ተስፋ አይቆርጥም የሚባለው ለምን እንደሆነ ታውቃለህ? አንድና አንድ አማራጭ ይዞ ከሄደ አንድ ሰው በቃ ተስፋ መቁረጥ የሚባል ነገር የለም። እየወደቀም ይነሳል። ምክንያቱም መሄድ አለብኝ፣ ይህንን መሻገር አለብኝ ብሎ አምኖ ስለተነሳ ማንም ሰው፣ እኔ ብቻ አይደለሁም፣ ተስፋ አይቆርጥ። አንዱ ተስፋ እንዳልቆርጥ ያደረገኝ ይመስለኛል። እኔ ህይወቴ ኑሮዬና እንትኔ ሁሉ በሙሉ ከዚችው ሀገር ጋር የተያያዘ ነው። ለምን ያልከኝ እንደሆነ ሁሉንም ሰጥታኛለች ብዬ ነው የማምነው። ምክንያቱም አንድ ሌላው እምነት ደግሞ ምንድን ነው፣ አትቀይራትም አይደለ? እናት ያው እናት ነች።
ልክ ነው።
ስለዚህ ሁሉ ጊዜ እንደዚህ ስለምነሳ ይመስለኛል። እምነት ማለት ለራስ በቃ የምትሰጠው ነገር ማለት ነው። ራስን በቃ believe yourself። በሩጫኛ ሁሉ ጊዜ ራስህን ማመን ስትጀምር ማሸነፍ ትጀምራለህ። ለምን በቃ አደርገዋለሁ I can ብለህ ስለምትሄድ ማለት ነው። እና በዚህ ነው አንደኛም አትርሳ፣ እንደ ሩጫ ከባድ ነገር ስለሌለ ተስፋ መቁረጥ የሚባል ነገር የለም ማለት ነው።
ልክ ነው። ለማንኛውም ለዘንድሮ የፋሲካ በዓል እንኳን አደረሰም ለማለት ከሰሞኑ ደግሞ ያው ኃይሌ ቡና መነጋገሪያ ሆኗል። ያው ለውጭ ገበያ ይቀርባል፣ ለሀገር ውስጥም ለማቅረብ እየሰራችሁ ያለውን ነገር እንድትነግረን በሚል ነው። ያው አንተ የራስህን ቡና ማጣጣም ከጀመርክ ቆይተሃል። እንደው የሌላም ስቀምስ ብለህ የራስህን ከፍም አድርገሃል። ለማንኛውም እኛም ለመቅመስ ጓጉተናል ቡናን። ያው አውደ ዓመት ሲመጣ አንዱ ማድመቂያው ቡና ነውና ኃይሌ ቡናን እናንሳ በሚል ነው የደወልነው። እንዴት ነው በዓል የምታሳልፈው? የበዓል ዕለት የመጀመሪያ ስራ ምንድን ነው? በግ ማረድ?
አይ እኔ እሱን በእናትህ አድርጌ አላውቅም። ተው በእናትህ። የበዓል የመጀመሪያ ስራዬ ጠዋት ተነስቶ ያው በቃ ቤት ውስጥ ያው እኛ ኢትዮጵያ ታውቃለች ሲጫጫስ መብላት መጠጣቱ ሌላ ነው፣ ሁለተኛ ነገር ነው። ያው ዕጣኑ ሲጨስ እንትኑ ተያይዞ ፈንዲሻው ምናምን እዛ ላይ በቃ ሆነ ያለ ነገር ነው እንግዲህ የመጀመሪያ ስራው። ሌላው እንግዲህ ዳቦ መቁረስ የበዓል ስራ
ነጭ በነጩን አድርገህ።
በቃ
በጣም ጥሩ። ለማንኛውም ምንድን ነው የዛን ዕለት እንደው ጣፍጦህ ብትበላው ደስ የሚልህ ምግብ በዓል ሲመጣ?
ወይ ዶሮ ወጥ።
ዶሮ ወጥ የመጀመሪያ።
ዶሮ ወጥ ከሌለ በዓል አለ?
ልክ ነው።
ያው ጣፍጦ ለሁላችንም መሰለኝ።
አዎ፣ አይ ሁሉም ነው፣ ልክ ነው። ከዛ ውጭ ያው ለመጠጣቱ ደግሞ ቡናው ኃይሌ ቡና አለ፣ ቤተሰቡም ይጠጣል።
አዎ እሱ ነው ቡና ህዝቧም አትቀር ነች።
አይ በጣም ጥሩ። ለማንኛውም ኃይሌ እንኳን አደረሰ። ኃይሌ የብዙ ነገር ምሳሌ ነህ። ተስፋ አለመቁረጥ፣ የመቻል ብዙ ብዙ መጥቀስ ይቻላል እና ኃይሌ ቡናን እናንሳ በሚል ነው። አንድ ሙዚቃ አለ። ሆላንድ አምስተርዳም ነው የምትኖረው ምንሹ ክፍሌ ታውቃት እንደሆነ አላውቅም። አንተ ደግሞ ሆላንድ ላይ ሚስተር ሄንግሎም ይሉሃል አደለ? እና ብዙ ትርጉምም ስላለው እዛው ምንሹ ክፍሌ ስለ ቡና የተጫወተችው አንድ ሙዚቃ አለ።
አዎ አዎ።
ቡና ቡና የሚል እሱን እጋብዝሃለሁ። ያለኝ እሱ ነው። እሱን እጋብዝሃለሁ።
በጣም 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 እግዚአብሔር ያክብርልኝ። ለእኔ ብቻ ሳይሆን እንግዲህ ለሁሉ አድማጭ።
ኃይሌ ቡና እየመጣ ነው ለሀገር ውስጥ፣ ለውጭ ግን ቀርቧል። እንግዲህ አጣጥመን ደግሞ ሀሳብ እንሰጣለን።
አይ እንትን እንላችኋለን፣ ግድ የለም። ለዛሬ ያው በየቤታችሁ ስትቆሉት ቡናውን እኔን እያሰ by the way ቡና እርር እንዳይል ሲቆላ ቡና በጣም ያረረ ቡና ጥሩ አይደለም።
በኃይሌ ስም ይኸው እንግዲህ አንዱ ልምድ ይሄ ነው። ስለዚህ ጥሩ አድርገህ
በጣም ካየሁት ማለት ነው።
ሙዚቃውን እንጋብዛለን።
እና በመጨረሻ እኔም እንግዲህ የምለው ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል አደረሰን። ያው ሙስሊም ወንድምና እህቶቻችንም ደግሞ ያው 2 ሳምንት ያነሰ ጊዜ ነው የሚቀረውና መልካም በዓል ለሁላችንም ይሁንልን። ሰላም፣ ፍቅር በሀገራችን ይስፈን። ሀገራችን ሰላም ትሁንልን። ከምንም በላይ ሰላም እንሁን ነው የምለው።
እሺ ኃይሌ በጣም አመሰግናለሁ።
እኔም አመሰግናለሁ። Thank you.
እሺ መልካም ጊዜ አድማጮች፣ እንቀጥላለን።